International ገንዘብ የምሰራበት የቲክቶክ account ኤ ተዘጋ። ቆይ ቆይ ተረጋጉ። ይህ የተዘጋው account የኔ አይደለም። የብዙዎቻችሁ account እንደተዘጋባችሁና ገንዘብ መስራት ጀምሮ እንደተቋረጠባችሁ እንዲሁም ደግሞ ገንዘብ መስራት ገና ሳይጀምር account ኣችሁ permanently banned እንደተደረገ ብዙዎቻችሁ በውስጥ መስመር እየላካችሁልን ነው። So ዛሬ ለምንድነው የቲክቶክ account ኣችሁ የሚዘጋ፣ እንዴት አድርጋችሁ ነው solve የምታደርጉት የሚለውን step by step አሳያችኋለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ እንጀምር። ዩቲዩብ ላይ አስተማሪና ህይወት ቀያሪ ቪዲዮዎች ለማየት የምትመጡ ሰዎች ከሆናችሁ ይህ የዩቲዩብ ቻናል ትክክለኛ ዩቲዩብ ቻናል ነውና አሁን subscribe በማድረግ ቤተሰብ ነው። ለምንድነው የ international ቲክቶክ account ኣችን የሚዘጋብን? በጣም ወሳኝ የሆነ ጥያቄ ነው። ይህንን ለመመለስ basic የሚባሉ የ international account ሊዘጋበት የሚችል ወይም ደግሞ permanently banned የሚደረግበት ምክንያቶች እንመለከታለን። የመጀመሪያውና ዋነኛው የ community guideline ም በአግባቡ አለማንበብና አለመተግበር ነው። የ community guideline ማለት ቲክቶክ የራሱ የሆነ ህግና መመሪያ አለው። ምን ነገር መልቀቅ እንዳለባችሁ፣ ምን መልቀቅ እንደሌለባችሁ እያንዳንዱ ህግ በሚገባ agreement አለው። International account ኣችሁን monetize ስታደርጉ agreement ትፈርማላችሁ ወይም ደግሞ agree አድርጋችሁ ወይም accept አድርጋችሁ ነው የምትገቡት። ስለዚህ ያን ህግ ከጣሳችሁ ቲክቶክ account ኣችሁን ይዘጋባችኋል። ስለዚህ የ community guideline ኑን በሚገባ ማወቅና መረዳት አለባችሁ። ብዙዎቻችሁ የ community guideline ኑን ማንበብ በጣም አሰልቺ እንደሆነ ይገባኛል። በጣም ብዙ page እንደሆነ እረዳለሁ። @አልበትረ21 የቴሌግራም ቻናል ላይ ግን summarize ተደርጎ basic የሚባሉ ህጎች ምን ምን እንደሆኑ የ community guideline ኑ የቲክቶክን አስቀምጠላችኋል። እዛ ጋር ገብታችሁ ያለውን basic ኩን ካነበባችሁት at least የመዘጋት እድላችሁን 80 እስከ 90% ድረስ ትቀንሳላችሁ። ሁለተኛው ለምንድነው international account ኣችን የሚዘጋብን? የ international account ኣችን የሚዘጋበት ሁለተኛው ምክንያት ደግሞ ብዙዎቻችን post የምናደርገው ቪዲዮ የኛ ያልሆነ ሆኖ ነገር ግን edit ያልተደረገ፣ slightly edit ያልተደረገ ከሆነ ነው። ያ ማለት ቲክቶክ የቲክቶክ creator reward ን join ስታደርጉ ቪዲዮዎቻችሁ qualified view እና non qualified ብሎ ይለያቸዋል። So ቪዲዮዎቻችሁ qualified ናቸው ማለት 1 ደቂቃ ከዛ በላይ እና የቲክቶክ guideline ኑን የጠበቁ ናቸው። ስለዚህ የሚታዩ እያንዳንዱ view ገንዘብ ያገኛል ማለት ነው። ነገር qualified ሆኗል ይሄ ቪዲዮ ብሎ ከለየባችሁ ያ ቪዲዮ ምንድን ነው? ምንም አይነት ገንዘብ አይሰራም ማለት ነው። ስለዚህ ያ ገንዘብ ምንም አይሰራም ማለት፣ ያ ቲክቶክ account ኣችሁ ምንም አይሰራም ማለት አንደኛ እንደ ዩቲዩብ strike ነው የሚሆንባችሁ። ስለዚህ አንድ፣ ሁለት፣ ሶስት እያለ አምስት ጊዜ ቪዲዮዋችሁ disqualified disqualified የሚሆንባችሁ ከሆነ upload የምታደርጉት finally ከቲክቶክ monetization program almost ትወጣላችሁ ማለት ነው። ስለዚህ ቲክቶካችሁ ban ወደ መደረግ ይሄዳል። ሶስተኛውና በጣም ወሳኙ part ደግሞ VPN አጠቃቀማችሁ። International account ከከፈታችሁ በኋላ VPN ኣችሁ auto connect አያደርግም፣ manually ነው connect የምታደርጉት። ያ ደግሞ trace ያደርጋል location ኣችሁ። እንደነገርኳችሁ trace የሚያደርግበት ዋነኛው ምክንያት ምንድን ነው? ቲክቶክ በ UK ከፍታችሁ ግን location ኣችሁ ደግሞ ኢትዮጵያ ነው የሚለው። በዛ ምክንያት የሁለቱ data ልዩነት ስለሚመጣ ወይም ደግሞ መረጃ location የሁለቱ location መረጃ ልዩነት ስለሚያመጣ ቲክቶክ ሊዘጋባችሁ ይችላል። አራተኛውና ሊዘጋባችሁ የሚችለው ህግ ወይም ደግሞ ማስተዋል ያለባችሁ ደግሞ የምትጠቀሙበት የ international phone ኣችሁ ወይም ደግሞ international account የምትሰሩበት ስልካችሁ ላይ ሲም መጠቀም። ብዙዎቻችሁ ይህን ነገር አታስተውሉትም፣ ግን ሲም ከታችሁ የምትጠቀሙ ከሆነ still አሁንም location ኣችሁ trace ይደረጋል። ስለዚህ በዚህ ምክንያትም ሊዘጋባችሁ ይችላል። አምስተኛውና በጣም ወሳኝ የሚባለው የቲክቶክ account ኣችሁ የሚዘጋበት ምክንያት ደግሞ fake የሆነ thumbnail እንዲሁም ደግሞ fake የሆነ description፣ ከዛ በተጨማሪም ደግሞ የትክክል ያልሆኑ sound ኦችን መጠቀም ወይም ደግሞ ቪዲዮዎችን መጠቀም። ያ ማለት community guideline እንዳለው የሚያካተት ህግ ነው። ይህም community guideline ላይ በእርግጥ አለ፣ ነገር ግን ብዙዎቻችሁ ትኩረት አታደርጉም። So ቪዲዮ የሚያወራው ሌላ ነው፣ thumbnail ኣችሁ ሌላ ነው የሚያወራው። ያው ቲክቶክ ራሱን የቻለ thumbnail አለው፣ ይህን ታውቃላችሁ። በዛ መሰረት ሊዘጋባችሁ ይችላል። ስድስተኛው ጉዳይ ደግሞ ብዙዎች ሰዎች ሪፖርት ካደረጉባችሁ የምትለቁት ቪዲዮ በዛ ምክንያት ይዘጋባችኋል። ስለዚህ live ላይም ገብታችሁ ተገቢ ያልሆነ act ካደረጋችሁ እሱም ሊዘጋባችሁ ይችላል ማለት ነው። ይህንና basic የሚባሉ በጣም ብዙ ምክንያቶች አሉ። በቴሌግራም ብዙዎቻችሁ የቲክቶክ account ኣችሁ እንደተዘጋባችሁና እንድናግዛችሁ ስጠይቁ ነበር። የተወሰኖቻችሁ account ሊከፈት ችሏል፣ back ሊያደርጉላችሁ ችሏል። ነገር ግን ሁላችሁንም one to one ማሳየት ስለማንችል ይህን ቪዲዮ ሰርተነዋል። እንዴት አድርጋችሁ መክፈት እንደምትችሉ ወይም ደግሞ የተዘጋባችሁን account recover እንዲያደርጉላችሁ እንዴት ማድረግ እንደምትችሉ ሶስት የተለያየ step አሳያችኋለሁ። Based on the case ማለት ነው፣ ባላችሁ case አማካኝነት አሁን ቅድም ባነሳነው permanently ነው ወይስ temporary ነው ወይስ ደግሞ warning ነው። ስለዚህ በተለያዩ case ኦች አማካኝነት ቲክቶክ ላይ account ኣችሁ ከተዘጋ እንዴት አድርጋችሁ ልትከፍቱ እንደምትችሉ የተወሰኑ አንድ ሶስት ቪዲዮዎችን እንመለከታለን። Hopefully የኛ account currently የተዘጋ የለም። ስለዚህ የተለያዩ ቪዲዮዎችን አምጥተን sample እናሳያችኋለን ማለት ነው። So ወደ process ኡ ቀጥታ እንሄዳለን። ከመጀመሪያው እስከ መጨረሻው በእርጋታ ተመልከቱት። እዚህ ጋር የተጠቀምናቸውን እያንዳንዱን ቪዲዮ ጋር ያሉትን title ኦች ወይም ደግሞ ቪዲዮ ጋር ያለውን የተጠቀምነውን script ምን ብላችሁ ማመልከት እንዳለባችሁ፣ ምን ብላችሁ መጻፍ እንዳለባችሁ የሚያሳየውን ጽሁፍ የምትፈልግ ከሆነ በ PDF format አታልበትራ 21 የቴሌግራም ቻናል ላይ ሁሌም እንደተለመደው አስቀምጠላችኋል። በድጋሚ ለዚህ ዩቲዩብ ቻናል አዲስ ሆናችሁ ግን subscribe ማድረጋችሁ እንዳትረሱ። በነገራችን ላይ እንኳን አደረሳችሁ። ወደ ስራ እንመለሳለን። So የመጀመሪያው ቪዲዮ የምናደርገው እንዴት ነው permanently የተዘጋባችሁን account recover ማድረግ የምትችሉት ነው። So የመጀመሪያው recover ለማድረግ የምንጠቀምበት መንገድ ሪሙቭ ከተደረገ account ኣችሁ ግን account ኣችሁ username ኡን እና ኢሜይላችሁን የከፈታችሁበት የምታውቁት ከሆነ ጉግል ላይ ገብተን search እናደርጋለን። Unban TikTok account ብለን search እናደርጋለን ማለት ነው። So first ላይ የሚመጣልን link እንጫናለን። TikTok safe የሚለውን፣ so account safe የሚለውን እሱን ከተጫን በኋላ ወደ ታች scroll scroll እያደረግን ወደ ታች እንወርዳለን ማለት ነው። Contact us የሚል እናገኛለን ታች ጋር። So contact us የሚለውን ከተጫነው በኋላ report problem የሚል case ይመጣል። So account ኣችን permanently ከተዘጋብን account ban ወይም ደግሞ suspension የሚለውን እንጫነዋለን ማለት ነው። እሱን ከመረጥን በኋላ topics የሚለው ጋር ከታች ወርደን ኢሜይላችንን እናስገባለን። ከዛ ምን እናደርጋለን? ታች ጋር additional details የሚለው ጋር ገብተን case ኣችንን እናስገባለን ማለት ነው። ይሄ በጣም ቀላል የሚባለው way ነው። So case ኡን እንደማታውቁት፣ case ኡን ካላወቃችሁት፣ ለምን እንደተዘጋባችሁ case ኣችሁን ካላወቃችሁት በዚህ ምክንያት እንደሆነ እንዲነግሯችሁ ወይም ምክንያቱ እንዲያሳውቃችሁና ለዛ ለጠፋችሁት ነገር ደግሞ ይቅርታ በመጠየቅ ትጽፉላችኋላችሁ። ከዛ document ካላችሁ upload አድርጉ። የስልካችሁ ላይ ቲክቶክ ላይ ስትገቡ የሚያሳያችሁን case screenshot አንስታችሁ አብራችሁ upload አድርጉ። ከታች ጋር ያሉትን ሁለቱን ነገሮች I sure እና by submitting የሚሉትን ሁለቱን ከተጫናችሁ በኋላ submit ማድረግ ትችላላችሁ ማለት ነው። ይሄኛውን submit ስታደርጉ እዚህ ጋር መርሳት የሌለባችሁ እታች script ላይ additional details የሚለው ጋር ኢሜይል እና username ኣችሁን ማስገባታችሁን ሁሌም እንዳትረሱ። ሁለተኛው case ደግሞ እንዴት አድርጋችሁ fix ማድረግ እንደምትችሉ፣ account ኣችሁ ban ከተደረገ እንዴት unban ማድረግ እንደምትችሉ እንመለከታለን ማለት ነው። So የመጀመሪያው እንገባለን፣ ጎግል ላይ ገብተን search ነው የምናደርገው unban TikTok account ብለን እንደተለመደው። So TikTok account unban ብለን ስንጫን የመጀመሪያ ይመጣል። Account safety የሚለውን እንመርጠዋለን ማለት ነው። የመጀመሪያውን account safety ን ከመረጥን በኋላ ወደ account ይወስደናል። ከዛ ወደ ታች scroll scroll እያደረግን እንወርዳለን። So ወደ ታች scroll አድርገን ከወረድን በኋላ please send report here የሚል አለ ታች ጋር፣ so እሱን እንጫነዋለን። ሁለተኛው case በዚህ አይነት መንገድ apply ማድረግ ትችላላችሁ ማለት ነው። Please send የሚለውን እንጫነዋለን። ከዛ እዚህ ጋር መተን contact information ይጠይቀናል። Contact information ላይ ኢሜይላችንን እናስገባለን። Username ኡንም ደግሞ ካስታወስነው የ account ኣችን username አብረን እናስገባለን። ከዛ topic ላይ ስንመጣ account ban and suspension ብለን አሁንም እንመርጥለታለን። ከዛ account ban and suspension ከመረጥን በኋላ other የሚለውን እንመርጣለን። Other የሚለውን ከመረጥን በኋላ how can we help የሚለው ጋር text ኡን እናስገባለን። ምን እንደተፈጠረ እያንዳንዱ ነገር በሚገባ አብራርተን እንጽፍና እናስገባላችኋለን ማለት ነው። So እሱን ካስገባን በኋላ so እዚህ ጋር ኢሜይላችንን አብረን username ኣችንና ኢሜይላችንን እናስገባለን ማለት ነው። Username ኣችንን ካወቅነው ኢሜይላችንን አብረን እናስገባለን። እሱን ጽፈን ከላክልናቸው በኋላ ከታች ጋር እሱን ካስገባን በኋላ ከታች ጋር upload የሚል አለ። Upload ጋር እንመጣና upload እናደርጋለን ፋይል ማለት ነው። ይሄ እንዲረዳቸውን በቀላሉ ችግራቸውን solve እንዲያደርጉና በፍጥነት እንዲመልሱልን ነው። So upload እናደርጋለን screenshot ቲክቶክ account ኣችን ላይ የሚመጣውን information upload ካደረግን በኋላ I sure እና እንዲሁም ደግሞ by submitting የሚሉ ሁለቱን ተጭነን submit እንለዋለን ማለት ነው። So በዚህ መሰረት submit አድርገን ስንልከው request submitted ብሎ ይነግራል ማለት ነው። ኢሜይላችን ጋር ያሳውቁናል or ደግሞ ቲክቶካችን ጋር notify እንዲያደርገን ይሆናል ማለት ነው። በዚህ መሰረት solve እንድታደርጉ ያግዛችኋል ወይም ደግሞ problem ኣችሁ ምን እንደሆነ ያሳውቃችኋል ማለት ነው። ከዛ ሶስተኛው point ደግሞ የምንመለከተው general inquiry ቢፈጠር ወይም general problem ቢፈጠር account ኣችሁ እንዴት አድርጋችሁ solve ነው የምታደርጉት የሚለው እናያለን። So ቲክቶክ ላይ እንደተለመደው unban TikTok account ብለን እንገባለን። የመጀመሪያውን account safe የሚለውን እንጫነዋለን። So account safe ን ከተጫን በኋላ ወደ ታች scroll አድርገን እንወርድና contact us የሚለውን እንጫናለን ማለት ነው። So contact us የሚለውን ከተጫን በኋላ redirect ያደርገናል ቲክቶክ ወደ ራሱ page። So እዚህ ጋር report a problem ይለናል። So select እናደርጋለን topic ኡን። Topic ኡን general account inquiry የሚለውን እንመርጠዋለን። ከዛ category ጋር based on your case መምረጥ ትችላላችሁ የምትፈልጉትን case ማለት ነው፣ በምክንያት ሪፖርት ነበር። ስለዚህ አሁን እኛ recover ማድረግ ከፈለጋችሁ recover ነው፣ ወይም ደግሞ ban ከተደረገባችሁ banned የሆነ account አለኝ ብላችሁ፣ ወይም ደግሞ suspension ከሆነ suspension ብላችሁ apply ማድረግ ትችላላችሁ። ከዛ ኢሜይላችሁን contact information ላይ ኢሜይላችሁን ያው already ኢሜይል ትከፍታላችሁ። International account ስትከፍቱ phone number ላትጠቀሙ ትችላላችሁ። ኢሜይል ስለሆነ ኢሜይላችሁን እንዳትረሱት፣ የከፈታችሁበትም ማለት ነው ቲክቶክ ኢሜይላችሁን ታስገባላችሁ ማለት ነው። ከዛ username option አለው፣ ከቻላችሁ ማስገባት ትችላላችሁ፣ ካልሆነ መተው ትችላላችሁ። ከዛ እዚህ ጋር ገብታችሁ Additional details የሚለው ጋር information ኣችሁ ማስገባት ነው። እንዲህ እንዲህ case ተፈጥሯል ብላችሁ አብራርታችሁ መግለጽ ነው። ያም sample @አልበትር21 የቴሌግራም ቻናል ላይ አሁንም በድጋሚ ታገኙታላችሁ ማለት ነው። እዛ ጋር ማስገባት ትችላላችሁ። Then ከታች ጋር ወርዳችሁ እሱን ከጻፋችሁ በኋላ upload አድርጉ ይላል። So screenshot አንስታችሁ በቻላችሁት አቅም ወይ account ኡን still access ላታደርጉ ትችላላችሁ። ከሆነ መዝለል ትችላላችሁ። Screenshot ኡን ማስገባት upload ማለት ነው። So እዚህን upload ማድረግ ትችላላችሁ። ከዛ ውጭ ደግሞ unsure and by submitting የሚለውን ሁለቱን select ታደርጉና submit ትሉታላችሁ ማለት ነው። በዚህ ሰዓት ብዙ ሰዎች ኢትዮጵያ ውስጥ እየኖሩ ከቲክቶክ ከ300 እስከ 3600 ዶላሮችን በወር እየሰሩ ይገኛል። ነገር ግን ብዙ ሰዎች ቲክቶክ ላይ ብዙ ቪዲዮዎችን ይለቃሉ። ቪዲዮዎቻቸው ብዙ እይታ አያገኙም፣ viral አይሆንላቸውም፣ ብዙ ተከታዮችን አያገኙም። ከዚህ በተጨማሪም ደግሞ ስትራቴጂ እንዴት ማውጣት እንዳለባቸው ማለት ያ ብቻ አይደለም። ቲክቶክ ላይ መስራታቸው ዋና አስፈላጊ የሆነውን monetization ወይም ደግሞ ገንዘብ መስራት እንዳለባቸው ፈጽሞ አያውቁም። ከዚህ በተጨማሪ ደግሞ ማስተር ካርድ፣ ፔፓል እንዲሁም ደግሞ የውጭ ስልክ ቁጥሮችንም እንዴት አድርገው ማግኘት አያውቁም። International account ከፍታችሁ በወር ከ3000 እስከ 3600 ዶላር ድረስ መስራት የምትችሉበትን ትምህርት ወይም ኮርስ ከሀ እስከ ፐ አዘጋጅተንላችኋል። ይህን ኮርስ ለአራተኛ ዙር የሚዘጋጅ ስለሆነ እያንዳንዳችሁ እንዳያመልጣችሁ። ምክንያቱም በመጀመሪያ ዙሮች ላይ እንዲሁም ደግሞ በሁለትና በሶስት ዙሮቻችን ላይ የሚገኙ ተማሪዎቻችን በሺዎች የሚቆጠሩ ገንዘቦችን እየሰሩ ይገኛል። ስለዚህም እናንተም ከነዛ ተማሪዎች መካከል አንዱ መሆንና በቀላሉ በቀን ከ2 ሰዓት እስከ 3 ሰዓት ብቻ በማጥፋት ብዙ ሺህ ብሮችን ማግኘት የምትችሉበትን ኮርስ ከዜሮ ጀምረን እስከ advance level ድረስ አንድ በአንድ እናሳያችኋል። ምክንያቱም እኛ ስላደረግነው እንዲሁም ተማሪዎቻችን ማድረግ ስለቻሉ እናንተም በሚገባ ማድረግ ትችላላችሁ። እዚህ screen ላይ የምትመለከቷቸው ተማሪዎች ግን ከዚህ በፊት የቲክቶክ master class ን እኛ ጋር ተምረው በወር ከ300 እስከ 3600 ዶላር ድረስ እየሰሩ የሚገኙ ተማሪዎች ናቸው። ስለዚህ እናንተም ይህንን የቲክቶክ master class join በማድረግ ብቻ በወር ከዚህ በላይ ገንዘቦች መስራት የምትችሉ ሲሆን ይህ ብቻ አይደለም። በቲክቶክ master class ውስጥ የምታገኟቸው እንዴት አድርጋችሁ AI መጠቀም እንደምትችሉ፣ እንዴት በ AI ቪዲዮ መስራት እንደምትችሉ፣ እንዴት script ማዘጋጀት እንደምትችሉ፣ እንዴት ማስተር ካርድ፣ ፔፓል የመሳሰሉ online payment መስሪያ መንገዶችን በቀላሉ ማውጣት እንደምትችሉ፣ እንዴት viral የሆነ content ማዘጋጀት እንደምትችሉ፣ እንዴት አድርጋችሁ ቲክቶክ ላይ ገንዘብ መስራት እንደምትችሉ ከሀ እስከ ፐ በ2 ወር ጊዜ ውስጥ እጃችሁን ይዘን እናሳያችኋለን። ይህን ኮርስ ከወሰዳችሁ በኋላ በእርግጠኝነት ቢያንስ ከ300 ዶላር በላይ በወር እንድትሰሩ ያደርጋችሁ። ቀበለ በጣም ጥቂት ተማሪ ስለሆነ አሁኑ ተመዝገቡ። ለመመዝገብ እታች description ላይ በሚገኘው link ወይም ደግሞ በዚህ link ገብታችሁ ወይም በዚህ QR code ገብታችሁ scan አድርጋችሁ መመዝገብ ትችላላችሁ። ከተመዘገባችሁ በኋላ የከፈላችሁበትን ደረሰኝ በ@አልበትር26 የቴሌግራም channel screenshot ብቻ መላክ ይጠበቅባችኋል። የእኛ team ኦች በ6 ሰዓት ውስጥ ብቻ approve ያደርጉላችኋል። ይህ እድል ፈጽሞ አያመልጥም። ቲክቶክ በአጭር ጊዜ ውስጥ ይመልሳችኋል። Maximum 3 ቀን ነው የሚለው፣ ያን ያህል ጊዜ ግን አይወስድባችሁም። በአጭር ጊዜ solve ይደረግላችኋል ማለት ነው። I hope በዚህ ቪዲዮ ችግራችሁ solve እንደተደረገ ተስፋ አድርጋለሁ። ብዙዎቻችሁ ይሄ case እያጋጠማችሁ ነው። At least community guideline ኑን ግን focus አድርጋችሁ ማንበባችሁ እንዳትረሱ። በሌላ ቪዲዮ እስከማገኛችሁ ሁላችሁም በያላችሁበት መልካም ጊዜ ይሁንላችሁ።